ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ።
ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት በኩራት የአደራ ልጆች፣ የቅዱሳን አክባሪዎች እንደምን አላችሁ? እግዚአብሔር ይክበር ይመስገን። እኔ ጋር ሁሉ ሰላም ነው። እነሆ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን ሰላማችሁ በክርስቶስ ይብዛልኝ። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም በጤና በፍቅር በአንድነት አደረሰን አደረሳችሁ። አሜን። እንዲህ እያልኩኝ ከምንም ምንም ከማድረጌ ምንም ከመናገሬ በፊት ፍትህ በሳውዲ አረቢያ እስር ቤት ሆነው ለሚሰቃዩ እህቶቼ፣ ወንድሞቼ እንዲሁም ሕፃናት ፍትህ ፍትህ እላለሁ። ምክንያቱም እኔ ቤቴ ውስጥ ቁጭ ብዬ የሞቀ እየበላሁ፣ የሞቀ እየጠጣሁ፣ የሞቀ እየለበስኩኝ፣ የሞቀ class ውስጥ እየተኛሁኝ፣ እነሱ ግን ለመናገር እንኳን በሚከብድ ሁኔታ ቀዝቃዛ ሴራሚክ ላይ እየተኙ፣ ሆዳቸው ጠብ የማይል ምግብ እየበሉ የሰቆቃ የሲቃ ኑሮ እየኖሩ ነውና ፍትህ ተሰጥቷቸው ምንም ቢሆን ሞት ባገር ይሻላል። እናውቃለን ኢትዮጵያ አሁን ላይ ጥሩ ሁኔታ ላይ አይደለችም። ቢሆንም ግን ማን እንደ ሀገር በሀገራችን መኖር ይሻላል። ስለዚህ ምናልባት ወደ እኔ ቻናል ጎራ ያላችሁ ይሄን የምትሰሙ ላልሰሙት አሰሙ። ፍትህ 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 እንላለን። ውድ ቤተሰቦቼ እነሆ ለዛሬ አንድ አጠር ያለ ካነበብኩት ያዘጋጀሁት አለ ወደ እናንተ ይዤ እቀርባለሁ። አዳዲስ የሆናችሁ ለቻናሉ subscribe ያደረጋችሁ ቤተሰብ የሆኑ ሌሎች አዳዲስ ቪዲዮዎች ሲለቀቁ ወዲያው እንዲደርሳችሁ የ notification ምልክቷን በመጫን አብራችሁን ቆዩ ሁኑ እላለሁ። ከዚህ በፊት አብራችሁ ለነበራችሁ ለምታደርጉልኝ ሁሉ እጅግ በጣም ነው የማመሰግነው። አሁንም ቢሆን ማበረታታችሁ አይለየኝ እላለሁ። እነሆ ወደ ፕሮግራሙ። ጌታ የተወለደው የት ነው? እነሆ የገና በዓል ዋዜማ ምክንያት በማድረግ በተለያየ ቦታ ነው የምናሳልፈው። ከእውቀት ማነስም እያወቅንም እናጠፋለን እና እግዚአብሔር ለሁላችንም ልቦና ያድለን። ጌታ የተወለደው የት ነው? የገና ዋዜማ የት ልትሄድ አስበሃል አስበሻል? ምሽቱንስ የት ልታሳልፉ ነው? የትኛው ሆቴል? የትኛው የሙዚቃ ድግስ? የገናን በዓል አስመልክቶ የተዘጋጀ ልዩ የሙዚቃ ድግስ ላይ ጌታ የለም። ባለልደቱ ጌታ የት ነው ያለው? አድራሻውስ? ከጠፋብህ የተወለደ ዕለት የሆነውን ልንገርህ። የተወለደውን ክርስቶስ ለማየት ብዙ ሀገራትን አልፈው ተጉዘው የመጡት ሰብአ ሰገል በኮከብ ተመርተው ለእስራኤላውያን እረኞች በታሪካቸው ውስጥ በሚያውቋቸውና በለመዷቸው መላእክት ልደቱን የገለጠው አምላክ ኮከብ ሲቆጥሩና ሲጠነቁሉ ለኖሩት ሰብአ ሰገል ደግሞ በሚያውቁት ኮከብ መራቸው። ሕፃኑ ክርስቶስ ገና ከመወለዱ ብዙ እንደ ጣዖት የሚመለኩ ነገሮችን ድል አድራጊ መሆኑን አሳየ። በሲና በረሃ እስራኤል ጥጃን አምላክ ብለው በወርቅ ጣዖት ሰርተው ነበር። በቤተልሔም ጥጃ ትንፋሹን ለክርስቶስ በመገበር አምላኬ እርሱ ነው ሲል መሰከረለት። በሬም ገዢውን አወቀ፣ ሕዝቤን ግን አላወቀኝም የሚለው ተፈጸመ። ከዋክብትንና ፀሐይን ያመልኩ የነበሩን የዞሮአስትሪስት ወይንም የዞራስትራኒዝም ፍልስፍናን የሚያምኑ ሰብአ ሰገልም በሚያመልኩት ኮከብ ፈጣሪያቸውን አገኙ። ቅዱስ ኤፍሬም እንዳለው የሚያመልኳት ፀሐይም በሰብአ ሰገል ጉልበት ለፈጣሪዋ ሰገደች። ኮከብ የሚወጣበት ጊዜ በዚያን ቀን የሰውን ዕጣ ፈንታ ይወስናል ብለው የሚያምኑም ብዙዎች ናቸው። ይህ የሆነው በኮከቤ ምክንያት ነው፣ ኮከባችን አይገጥምም የሚባባሉ ብዙዎች ናቸው። ይህ ሁሉ ባዕድ አምልኮ ነው። ኤሳውና ያዕቆብ መንትዮች ናቸው። የተወለዱት በአንድ ቀን ነው። እነርሱ በተወለዱ ቀን የወጣው ኮከብም አንድ ነው። ኮከባቸው አንድ ሆኖ ሳለ ምነው ነገራቸው ሁሉ አልገጥም አለ? ኮከባቸው ይገጥማል፣ ምነው እነርሱ አልገጥም አሉ? አልገጠሙም። ስለዚህ ሐሰት ነው። የተወለደው ንጉሥ ግን ኮከብ ዕጣ ፈንታውን የሚወስነው ሳይሆን ከዋክብትንም በየስማቸው የሚጠራቸው በቁጥር የሚያውቃቸው ጌታ ነው። እንደ ዮሴፍ 11 ከዋክብት ሐዋርያቱ ከይሁዳ በቀር የሰገዱለት፣ እናቱ ማርያምም እንደ ያዕቆብ በልቧ እያሰበች የተደነቀችበት የከዋክብት ጌታ የጨረቃ ንጉሱ የፀሐዮች ሁሉ ፀሐይ ነው። እርሱ ሰብአ ሰገል መሪያቸው የነበረውን ኮከብ ሲያጡት ወደ ሄሮድስ መጡና የተወለደው ንጉሥ ወዴት ነው አሉ። እውነትም ጠቢባን ናቸው። መንገድ ከጠፋብን መሪ ኮከብ ካጣን ልደቱን የፈለግንበት እናክብር አላሉም። የተወለደው ወዴት ነው ብሎ ቤተ መንግስት ሄደው ጠየቁ። ጥሩ በዓል ለማክበር ከቤተ መንግስት የተሻለ ስፍራ የለም። ቤተ መንግስት ራት እየበሉ ጮማ እየቆረጡ በዘፈን ታጅበው በዓሉን ለማክበር ይችላሉ። እነርሱ ግን የትም ቢሆን ንጉሱን ሳናገኝ አንቆይም፣ እሱ የሌለበት ቦታ ቤተ መንግስትም ቢሆን ልደቱን አናከብርም። አይ ሰብአ ሰገል ይህን ዘመን መጥተው ቢያዩ ምን ይላሉ? ወዳጄ አንተ የጌታን ልደት የት ታከብረዋለህ? መቼ? መቼም ልደት የሚከበረው ባለ ልደቱ ባለበት ስፍራ ነው። በእውነት የተወለደው የአይሁድ ንጉሥ ወዴት ነው? በጭፈራ ቤት ነው? በጭፈራ ቤት ነውን? በመጠጥ ቤት ነውን? የት ነው ያለው ብለህ ጠይቀሃል? የሚመራኝ ኮከብ የለም ትል ይሆናል። ማንም ቢሆን ግን ሕፃኑ በሌለበት ልደቱን ለማክበር መወሰን የለብህም። ምንም ያሸበረቁ ስፍራዎች ቢኖሩ እንዳትታለል። የሄሮድስ ቤተ መንግስት ውበት፣ የግብዣው ስፋት አታሎህ የተወለደውን ንጉሥ እንዳያስረሳህ ተጠንቀቅ። እሱ ከሌለበት ያማረ ስፍራ ይልቅ እሱ ያለበት በረት ይሻልሃል። እሱ ያልመረጠውን ስፍራ መርጠህ ከመንገድ አትቅር። የተወለደው የአይሁድ ንጉሥ ወዴት ነው ብለህ ጠይቅ። እሱ ድሃ ሆኖ ባለጠጋ የሚያደርግህን ንጉሥ በሚያልፍ ደስታ አትጣው። በስካር፣ በዝሙት፣ በጭፈራ በሄሮድስ ቤተ መንግስት ቀልጠህ ቀርተህ የተወለደውን ሕፃን ሳታየው አትቅር። እሱ በተወለደባት ሌሊት አንተ ስትሞት አትደር። እመነኝ፣ የተወለደው ይሻልሃል። ከሞቱት ጋር ጊዜህን አታጥፋ። ሰብአ ሰገል የተወለደውን የአይሁድ ንጉሥ ወዴት ነው ብለው ለአይሁድ ንጉሥ ሄሮድስ ጠየቁት። የአህያ ውሃ ጠጪው ሄሮድስ ክው ብሎ ቢደነግጥም ፈገግ ብሎ ላጣራላችሁ ቆይ ብሎ አቆያቸው። መጽሐፍ አዋቂዎችን ጸሐፍት ፈሪሳውያን ተጠሩ። እነ ሊቄ መለሱ፣ እንደተነገረው ትንቢት ከሆነማ አሉ ኩፍስ ብለው በይሁዳ ቤተልሔም ነው ብለው የተወለደውን ንጉሥ አድራሻ ተናገሩ። ሄሮድስ ከነተንኮሉ ለሰብአ ሰገል መልእክቱን አደረሰ። ሰብአ ሰገልም ሄደው ለንጉሱ ሰግደው እጅ መንሻ አቀረቡ። ሄሮድስን ትተን እስቲ የጸሐፍቱን ነገር ትንሽ እናስተውል። የተወለደውን ጌታ አድራሻ ጠቁመው ለሰብአ ሰገል መንገድ የመሩ እነርሱ ግን መንገድና እውነት ሕይወትም የሆነው ጌታ የተሰወረባቸውን የታወሩ መሪዎች፣ በሽተኛ ሐኪሞች፣ የተራቡ መጋቢዎችን እስቲ ልብ እንበላቸው። ጥሩምባ ነፊ ቀብር አይገኝም ማለትስ አይሁድ ናቸው። ሌላውን ወደ ጌታ እየመራን እርሱ ከጌታው የራቀ፣ የእርሱን ቃል ሰምተው ሰዎች ሲድኑ እርሱ በኃጢአት ቁስል የተወረሰ ስንት አይሁድ አለ። ቅዱስ አምብሮስ እንዳለው የኖህ መርከብ ሲሰራ ሚስማርና መዶሻ እያቀበለ የሰራ ነገር ግን ከጥፋት ውሃ ያልዳነ ስንት በየቤቱ አለ። እንዲህ ተብሎ ተጽፏል ማለት ቀላል ነው። እንደ ተጻፈው መኖር ግን ከባድ ነው። ከመጽሐፍ ጥቅስ ማውጣት ቀላል ነው። የሚጠቅስ ሕይወት መኖር ግን ከባድ ነው። ወዳጄ ለብዙ ሰብአ ሰገሎች ስለተወለደው ንጉሥ ነግሬሃለሁ፣ ነግረንሃል። በአንተ ሕይወት ውስጥስ የተወለደው የአይሁድ ንጉሥ ወዴት ነው? ወይስ በአንተ ሕይወት ገና አልተወለደም? ወይስ እንደ እንግዶች ማደሪያ ቦታ የለም ብለህ መልሰኸዋል? እረ እኔ እንኳን የቆሸሸ ሕይወት ነው ያለኝ፣ እሱ በእኔ አያድርም አትበል። እንደ በረት ብትሸት እንደ እንስሳ እየኖርክ ቢሆንም አትፍራ፣ እርሱ አይጠየፍህም። ወደ ልብህ መለስ ብለህ እንዲህ ብለህ ራስህን ጠይቅ። በእኔ ሕይወት ውስጥ የተወለደው የአይሁድ ንጉሥ ወዴት ነው? ምንጭ ዲያቆን ይስሐቅ፣ ዲያቆን ሄኖክ ኃይሌ። ውድ ጊዜያችሁን መስዋዕት አድርጋችሁ ስላዳመጣችሁኝ በኃያሉ በልዑል እግዚአብሔር ስም በእመቤታችን በቅድስት ድንግል ማርያም ፍጹም ትሕትናና ፍቅር ከልብ አመሰግናለሁ። የተወለደው ወዴት ነው? ጌታ የተወለደው ወዴት ነው? እግዚአብሔር ማስተዋሉና ጥበብን አድሎን ከጌታችን ልደት በዓሉ ረድኤት በረከት ያሳትፈን። ወስብሐት ለእግዚአብሔር።
ሰላምሽ ይብዛ ተጠለይ